ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ብዝት ይበል። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ። እናንተም የሰው ቀን አትቀሙ፣ ቀናችሁን ቁማር አታስበሉ ብለን እንጀምራለን። ዛሬ ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እናወራለን። በተለይ ደግሞ ዛሬ ትላንት በይደር አስቀምጠነው የነበረው የወጣቶችን ጉዳይ እናነሳለን። በሕይወት ያጣነውን አንጋፋውን የኪነ ጥበብ ሰው ሙንሺድ ኡስታዝ መሐመድ አወል ሳላን በተወሰነ መልኩ ከባልደረባዬ ጋር እንዘክራለን። ፍቅራችሁን፣ አድናቆታችሁን በዚሁ አጋጣሚ ደግሞ ብዙ ጊዜ በእኛ ሀገር ሰው ሲሞት ነው የሚወራለት፣ በሕይወት እያለ አይወራለትምና መሐመድ እኮ እንደዚህ ነበረ ማለት የተለመደ ነው በእኛ ሀገር ላይ። እኔ ስሞት ነው ሰው ሊያወራልኝ የሚችለው እንጂ በሕይወት እያለ ሰው አያወራልህምና እሱን ጭምር ለምን ከዚህኛው አስተሳሰብ አንወጣም የሚል ሀሳቦችን እናነሳለን። በያላችሁበት ሰላማችሁ ይብዛ። መሌ እንዴት አደርክ?
እንደምን አደርክ ማሜ?
ሁሉ ሰላም?
አለን አለን።
ትላንትና በእርግጥ በሚዲያ እንደ ሰው የሚሰማ ስሜት አለ። እንደ ሰው ከወጣው በኋላ ማታ ፕሮግራሙን ድጋሚ እየሰማሁ ነበርና እንደ ሰው ስሜት ይኖርሃል። ግን ደግሞ ያንን አሸንፈህ እኔ የወንድሜን ሞት በሰማሁበት ቅጽበት ያንን ሁሉ ሰዓት ችለን ፕሮግራም አብረን እየሰራን ነበርና ከዛ በኋላ ወደ ስፍራው ሄጄ ነበረ። ሰው ሲሞት ምን አይነት ክብር እንዳለው ያየሁት ማለት ስራህ ይናገራልና እዛ ቀብር ቦታ ላይ ሄጄ ያየኋቸው ነገሮች በጣም ነበር ሲመሰክሩለት የነበሩ ትልልቅ የእምነት አባቶች ነበሩና ይሄ ሰው የገነት ነው፣ በህይወት ዘመኑ ሁለቱንም ክፍሎች ያለፈ ነው፣ ለሌሎች መድህን መነሻ የሆነ ሰው ነው። ትዕግስቱ፣ ጽናቱ፣ ለገንዘብ ያለው ለሰው ልጅ ያለው ዋጋ፣ ስለዚህ ከዚህ በኋላ ምንድን ነው መደረግ ያለበት፣ የእሱን legacy እንዴት ማስቀጠል እንችላለን የሚሉ ነገሮች ሲነሱ ትቀናለህ። ለካ በሰው ማሟሟት መቅናት አለ እና እኔ በጣም ነው የቀናሁት። ምክንያቱም ሊሸኙት የመጡ ሰዎች የነበሩት ትልልቅ የእምነት አባቶች ነበሩ። ምስክርነታቸውን እየሰጡለት ነበረ። የመጡት ወጣቶች ብዙ ናቸውና ከዚህ ከወጣን በኋላ እዛ አካባቢ ላይ ሄጄ ብዙ ጊዜ ለቅሶ ላይ የመገኘት ልምድ የለኝም። እኔ ለቅሶ ላይ አልሄድም፣ ቀብር ላይም የመሄድ ልምድ የለኝም እና የ social contribution ኤ ከስራ ባህሪ አንጻር ብዙ አይደለም። ግን ትላንትና ሄድኩኝ አየሁና እዛ የነበረውን ነገር ሳይ ለካ አንዳንድ ሰው መኖሩ ብቻ ሳይሆን ሞቱም ያስቀናልና በእርግጥ መሐመድ አወል ሳላህ የሰራቸው ስራዎች ዘመን ተሻጋሪ ናቸው። አገሩን በጣም የሚወድ ሰው ነው። በጣም ለሰዎች ክብር ያለው ሰው ነው። ጓደኛ ስታረገው ጓደኛ ነው። ወንድም ስታረገው ወንድም ነው። አባት ስታረገው አባት ነውና ቤቱም ላይ ውጭም ላይ የምታየው ባህሪ ይሄ shrewd የሚባል ወይንም አስመሳይነት የሚባል ባህሪ ማታይበት አይነት ሰው በሙዚቃው ዓለም ውስጥ በነበረበት ጊዜ ወደ መንፈሳዊነት ወደ መንፈሳዊ ነሺዶች ከመምጣቱ በፊት የነበረበት ህይወት ጊዜ ያኔም ነው ማቀው እኔ። ከዛ በኋላም ደግሞ ወደ መንፈሳዊ ህይወትም ከመጣ በኋላ አንዳንድ ስራዎችን አብረን እንሰራ ነበር። በጣም ጓደኛ ነበርን። ከቤተሰብ ህይወት እስከ ስራዎች ጭምር በደንብ የምትናገርለት፣ ደረትን ነፍተህ የምታወራለት፣ የምትመሰክርለት ሰው ነውና ማሜ በዚህ አጋጣሚ ከዚህ በኋላ የሚቀረው ነገር ምንድን ነው ብለን እየተነጋገርን ነበር ከወንድሞች ጋር። ከዚህ በኋላ እንግዲህ የ2 ዓመት ህጻን ልጅ አለው። ዘንድሮ ማትሪክ የተጨረሰች ልጅም አለችው። በዚህና በዚህ እድሜ መካከል ያሉ ልጆች አሉት። ስለዚህ ቤተሰቡን ማኖር፣ ቤተሰቡን ማጀገን፣ ቤተሰቡን ማጎበዝ መሐመድ ዘመን ተሻጋሪ ስራዎችን ሰጥቶ ሄዷል። ብዙ ስለ ኢትዮጵያ የሚናገሩ በቀደም ከ3 ሳምንት በፊት ምናምን አባይን በተመለከተ አንድ ስራ ሰርተን ነበር።
የሚገርም ነው።
ለሀገሩ ያለው ፍቅር በጣም ነው የሚገርም። ይሄ አንዳንድ ጊዜ ምንድነው ይቀላቀልበታል ሰው መንፈሳዊ ህይወትና መንፈሳዊ ሰው ስትሆን ሌላ ዓለም ያንተ ያልሆነ የሚመስለው ሰው አለ። መሐመድ እንደዛ አይደለም። በጣም ብዙ ጓደኞቹ የክርስትና እምነት ተከታዮች ናቸው።
የሚገርም ነው።
በጣም ብዙ ጓደኞቹ ምናልባት ይህን ፕሮግራም እየሰሙ ከሆነ ሊደውሉልን ይችላሉ። ከመሐመድ ጋር ለቅሶ መሄድ መድረስ ያልቻላችሁ ቤቱ ወደ ሸጎሌ አካባቢ ነው መኖሪያ ቤቱ። እስከ ዛሬ ድረስ ይህን ሁሉ ስራ ሰርቶ መኖሪያ ቤት የለውም መሐመድ፣ ተከራይቶ ነው የሚኖረው። ያሳዝነኛል። ብዙ ሰው እንደዚህ ከሆነ በኋላ ነው የምታወራለት። በህይወት ዘመኑ ይሄ ሰው የበላውን መከራ እሱና ፈጣሪው ያውቃሉ። ምክንያቱም ለህይወት የከፈለው ዋጋ፣ እሱ ለሀገር የከፈለው ዋጋ አለ፣ ህይወት ለእሱ የከፈለችው ዋጋ አለ። እና አሁንም ቤተሰቡን የማቆየት፣ ቤተሰቡን የማዳን፣ መሐመድ ይሸፍን የነበረውን ክፍተት እኛ መሙላት አለብን። ምክንያቱም እሱ የኢትዮጵያ ልጅ ነው። ብዙ ነገሩ ይሄ ቀንብበህ ወደ አንድ የሃይማኖት ጥግ የምታስቀምጠው አይነት ሰው አይደለም። እንደ ሀገር ስታስበው የሀገር መከላከያ ሰራዊት አባል የነበረ ሰው ነው። በጣም ተክለሰውነቱን አይተው ከሆነ የወታደር gesture ያለው ነው። ሲቆጣ ልክ እንደዛ የሚሆን አይነት ሰው ነው። ወታደሩን በማነቃቃት፣ ወታደሩን እንደ ወታደር በዚያ አድባሬ ጦርነት የተዋጋ ሰው ነው። የሀገሩን ዳር ድንበር የጠበቀ ሰው ነው። እንደ ማህበራዊ ህይወት ደግሞ ብዙዎች የሚቀኑበት አይነት ባህሪ ያለው ሰው ነው። ትዕግስቱን በጣም ብዙ ሰዎች ይቀኑበታል። ስድስት ልጆች አሉት መሐመድ አወል ሳላ። እና ያው ድንገተኛ ስለሆነ ነው። እኛም እንደ አጋጣሚ ደንግጠን ስለነበረ አሟሟቱ ድንገተኛ ነበረ። ምክንያቱም በቅርብ ከ3 ከ4 ቀን በፊት አግኝቸው በጣም ጥሩ ሰውነት፣ ጥሩ ይዘት፣ ጥሩ አቋም ላይ፣ መታመም ህመም ነበረበት፣ የልብ case ነበረበት። ከዛሬ 9 ዓመት በፊት እንደዚሁ የልብ case አጋጥሞት ሆስፒታል ወስደን ሆስፒታል አሳክመን ያኔም ህዝብ ነው ያሳከመው። የሚገርም በዚህ አጋጣሚ እሱ ለኢትዮጵያ ህዝብ የተሰጠ ነው፣ የኢትዮጵያ ህዝብም ለእሱ የተሰጠ ነው። አሁንም የቤተሰቡ ዕጣ ፈንታ ህዝብ ላይ ወድቋልና ማህበረሰቡ በኋላ ላይ የአካውንቱን ታስታውሰኛለህ እንዳረሳው የእሱን account እናነሳለን። በእሱ account transfer ማድረግ ይችላሉ። ለቅሶ መድረስ ያልቻላችሁ ሰዎች 0115543316 መጨረሻውን 19 አድርጋችሁ ፍቅራችሁንም ክብራችሁንም ልትገልጹለት ትችላላችሁ። በ6804 ላይ፣ በ0993822929 ላይ text ብቻ ማድረግ ትችላላችሁ። እኔና መሌ ግን ስለ ወጣቶች ዛሬ የምናወራበት ጊዜ ይዘናል። ማሜንም እንዘክራለን፣ ወጣቶችንም እናወራለን፣ ኢትዮጵያንም እናድናለን እና ስለ ኢትዮጵያዊነት እንደ አጠቃላይ እናወራለን ለማለት ነው።
እውነት ነው። በዚህ አጋጣሚ መሐመድ አወል ሳላህ ያው አልፏል። ሁላችንም ያው ቀጠሯችን ነው የምንጠብቀው። አንድ እኔ ብዙ ጊዜ የምለው ነገር አለኝ። ሰው ቢያንስ ፈገግ ብሎ መሞትን ማጣት የለበትም እላለሁ። በዚህ ምድር የመኖር ትልቁ ትርጉም ባለስልጣን ሁን፣ የኪነ ጥበብ ባለሙያ ሁን፣ የእምነት ሰው ሁን፣ ሀብታም ሁን፣ ትልቁ ጉዳይ ቢያንስ መጨረሻ ላይ በሀገር፣ በቤተሰብ ፊት፣ በማህበረሰብ ፊት ፈገግ ብለህ መሞት የምችልበት ስራ ሰርተህ ካለፍ ቀላል ነገር አይደለም። እና ቅድም ያልከው ትላንትና ቀብር ቦታ ላይ የነበረው ስለሱ ሲሰጥ የነበረው ምስክርነት፣ የሰራቸው ስራዎች ቀላል ነገሮች አይደሉም። ትላንት በአጋጣሚ እኔም ዝም ብዬ የማህበራዊ ሚዲያ ላይ አጋርቼው ነበረ። ስመጣ ቢሮ ውስጥ እያለቀስክ ነው ያገኘው። Personally አላውቀውም። ያው እንደ ማንኛውም ኢትዮጵያዊ በሙዚቃ ስራው ከዛ በኋላ ወደ እምነት ገብቶ ያው ነሽዳዎች የሰራ እንደነበረ ነው ማቀው። ስለዚህ የትላንቱ ክስተት እሱን ወደ ጀነት ያስገባልንና ቤተሰቦቹ መጽናናት ይስጥልን። እናንተ ጓደኞቹም ሁለት ነገር ትምህርት ሰጥቶኛል። ስለ ትውልድም እያወራን ስለሆነ ያው መማሪያነቱም ከሱም ጋር ስለሚያያዝ ነው። አንደኛ እያለቀስክ ይሄን ፕሮግራም የምንሰርዘው የሚል ነገር ሳነሳልህ ካስታወስከኝ ጓደኛ እንደ ሞቷል መሌ፣ እዚህም እየሞተ ያለ ወጣት አለና ይሄን ፕሮግራም አናሸጋግረውም ብለሃል። ከይሄን ፕሮግራሙ ይሸጋገር የሚል ጥያቄ ሳነሳለህ፣ ምክንያቱም በዛ ሰዓት እኔ በምን አይነት ስሜት ነው አንተ ጓደኛ ሞቶ፣ በጣም የቅርብ ጓደኛ ሞቶ እያለቀስክ ፕሮግራም እንቀጥል ብሎ ማሰቡ ከባድ ስለነበረብኝ እኔም አይዞ በርታ ካልኩ በኋላ ይህን ስልህ የመለስክልኝ ያን ነውና የሀገር ጉዳይ፣ ትውልድ የማስቀጠል ጉዳይ፣ የወጣቶች ጉዳይ፣ የኢትዮጵያ ጉዳይ በዚህ ደረጃ ያስጨክናል ነው። ስለዚህ ወታደሩ ሄዶ እየተዋጋ ያለ፣ ወጣቱ ብዙ ዋጋ እየከፈለ ያለው፣ የመንግስት አካላት የሚችሉትን እያደረጉ ያሉት፣ በሁሉም field ላይ ኢትዮጵያን ያለው አካል ደልቶ ተመችቶት አይደለም። በዚህ ደረጃ pain ኡን ዋጥ አድርጎ አገሬን ስላለ ነው። እና በ comfort zone የሚገነባ ሀገር እንደሌለም አንድ ትምህርት የወሰድኩበት ነው። ሁለተኛ ትላንትም ስታወራኝ ቅድም ስታነሳልኝ ነበርና መሐመድ አወል ሳላህ ታሞ ሆስፒታል ሆኖ ራሱ ስለ ሀገር ይጨነቅ ነበር። እንደውም በቅርብ ጊዜ ስለ ፓኪስታን ነው አንዳንድ ስራ ስንሰራ ምን ኢትዮጵያ ውስጥ ስንት የሚሰራ ጉዳይ እያለ ይሄን ለምን አታነሳም ሲለኝ ነበር ብላልና እንደዚህ አይነት ሰዎች እውነት ለመናገር አንድ እያሉ እውቅና መስጠት ያስፈልጋል። አሁን በኢትዮጵያ ውስጥ ትልቅ ችግር ያለው role model ኦች የሉንም። ለማህበረሰብ አገሬን ያሉ ሰዎችም በህይወት እያሉ መዘከር፣ ታሪካቸውን መጻፍ፣ እውቅና መስጠት አልለመድንበትም። ሀብቱ ጠፍቶም አይደለም፣ ማህበረሰብ አቅም ያለው ማህበረሰብ አለ እና አንዳንዴ ለነፍስም የሚተርፍ ነገር እኮ ሰርቶ ማለፍም ያስፈልጋል። በእስልምና ህይወት ውስጥ ደግሞ በጣም ትልቅ ነገር ማለት I think እንደዚህ እንደ ጥሩ ነገር የምወስደው ነገር ሰዎች ለነገ ለነፍሳችን ብለው አሁን ሀብት ስላላቸው መኖሩን ብቻ ሳይሆን ለነገም ለጀነታቸውም ብለው ስለሚሰሩ እርግጠኛ ነኝ በኋላ አካባቢ አካውንቱን እናስታውሰዋለን። የዚህ ሰውዬ ፍሬዎች ናቸው እነዚህ ልጆች።
ልክ ነው።
እና እንደው አሁን ልመናም አይደለም የተያያዘው፣ አንድ ሰው ለሰው ሊሸፍነው ይችላል። ከባድ ነገር አይደለም። እና ይሄ ያለኝ ብሎ የሆነ ሰው እንደው በሚስጥር ቢያደርገው እግዚአብሔር ከሰማይ ያለና ይሄ ሰውዬ ነገ ልጆቹ አገር የሚያስጠሩ መሪ ሊሆኑ ይችላሉ የሱ ልጆች። እና እንዲህ ማድረግ ያስፈልጋል። እና በዚህ አጋጣሚ እሱን የምታውቁ ሰዎች፣ ይህንን ፕሮግራም የምትሰሙ ሰዎች፣ እንደው ሰው ከመርዳት አኳያ ብቻም ሳይሆን አንድ ሰው ተስፋ የሚኖረው ከሱ በፊት ዋጋ የከፈለ ሰው አገር አለው ስትለው ሲያይ ነው። ይህ ሰውዬ ያኔ በጣም ከባድ ችግር ውስጥ በገባበት ሰዓት ላይ ኢትዮጵያ ሕዝብ ተረባርቦ ሕክምና እንዲያገኝ እንዳደረገ ነው የነገርከኝ። 9 ዓመት ኖሯል። ከዛ በኋላ ሁለት ልጆች ወልዷል። ይሄ ቀላል ህይወት አይደለም። ኢትዮጵያ ሕዝብ ያኔ ያለሁ ባይለው ዛሬ ላይ ላይኖር ይችል ነበር። ተመልከት፣ ዛሬ አሁን ከ9 ዓመት በኋላ ልጆቹ ደርሰው ሌላ ልጆች ወልዶ ዛሬ ደግሞ አልፈዋል። እነዚህ ልጆች እንዲያድጉ ሳይሰማቸው የኢትዮጵያ ሕዝብ አለኝ እንዲሉ ካረግናቸው በእርግጠኝነት የመሐመድ አወል ሳላህን 10 20 እጥፍ ለሀገራቸው የሚሰሩ ሀገር መሪ የሚሆኑ ሰዎች ሊወጣቸው ስለሚችል አድማጮችን በዚህ አጋጣሚ እንድታስቡት ነው የምፈልገው። አንተም ያው መጽናናቱን ይስጥ።
ለህዝብ መስራት ዋጋው ይሄ ነው እንድትል ያደርግሃል።
Definitely.
ምክንያቱም አሁን ላይ አባታቸው ከልጆቹ ጊዜ ቀንሶ፣ ከልጆቹ ሀብት ቀንሶ፣ ከልጆቹ እውቀት ቀንሶ፣ ከልጆቹ እንጀራ ቀንሶ ነው የኢትዮጵያን ሕዝብ ሲያገለግል የነበረው። ብዙ እንደዚህ ኢትዮጵያን የሚያገለግሉ በጣም በርካታ ሰዎች አሉ። ሲታመሙ ግን ምን ለምንላቸው? ሲታመሙ ግን፣ I mean ሲሞቱ ግን ምን ቤተሰቦቹን already ነግሬሃለሁ። ከእድሜው ቀንሷል፣ ከጊዜው ቀንሷል። ለቤተሰቡ መስጠት የነበረበትን ጊዜ አልሰጠም። ገንዘብ አግኝቷል፣ ግን ለቤተሰቡ አይደለም ያደረገው፣ ለኢትዮጵያ ሕዝብ ነው የዋለው።
እውነት ነው።
ጊዜ ነበረው፣ ግን ለኢትዮጵያ ሕዝብ ነው የዋለው፣ ለልጆቹ አይደለም የዋለው። እነዚህ አይነት ባለውለታዎችን፣ በየአካባቢያችን ያሉ ባለውለታዎችን ውለታቸውን መክፈል ያስፈልጋል። ውለታቸውን መክፈል የሚቻለው ደግሞ የእነሱን ልጆች የህዝብ አደራ አድርጎ ማሳደግ ሲቻል ነውና በጣም በሚገርም ሁኔታ ባለቤቱ ጋር ማታ ተገናኘን እና እያለቀሰች እኔን ስታየኝ አለቀሰች።
እውነት ነው።
ከዛ ቴጌ ምንም ያስለቅ እኔ አሁን አላለቅስም፣ ለመሐመድ አላለቅስም፣ because ከቀብር በፊት እያለቀስኩ ነበር እና ቀብር ላይ ባየሁት ነገር ግን በጣም አንዳንድ ጊዜ ምን ይባላል መሰለ፣ በእስልምና እምነት ቀብሩን ኑር ያደርግለት ይባላል። ኑር ማለት ከምታየው ነገር ነው የሚጀምረው። ሰውየው ወደ መስጊድ ሲሄድ ካያችሁ መስክሩለት፣ እሱ እኮ መስጊድ ይሄድ ነበር ብላችሁ ያኔ አምላክ ይመዘግብለታል ነው ጨዋታው። መጥፎ ነገር ሲሰራ የሚያየ ሰው እንደዛ ነው የሚመሰከርበት። So ጥሩ ነገር የሰራ ሰው ነው ተመስክሮለታል። So ምንድን ነው የሚያስለቅስሽ አንቺ? ሴቶች ቀብር ቦታ ስለማይሄዱ ነው። ይሄንን ነገር ነገርኳትና ደስ አላት። ከዛ ምን አልኳት? ታስታውሻለሽ ከዛሬ 9 ዓመት በፊት መሐመድ አወል ሳላ ሞቶ ነበር።
እውነት ነው።
በዊልቸር ነው እየገፋን ያስገባ ነው። Already ወደ ውጭ እንኳን ሕክምና plane ላይ መቀመጥ አይቻልም በሚባልበት ደረጃ ነው የነበረው።
የሚገርም ነው።
ሞቶ ነበር። አይተሻል አይደል ወይ? የዛኔ አይተርፍም ተብለን ነው የገባው። By the way ሲገባ አይተርፍም ተብሎ ነው የገባው። ወጣ። 9 ዓመት አብረው ኖሩ። ከዛ በኋላ ሁለት ልጆች ሰጣት። እነዚህ ልጆች ለምንድን ነው ማሰማችሁ አልኳት።
በምክንያት የመጡ ናቸው። By the way Definitely.
በምክንያት የመጡ ናቸው። እና ትንሽ ተረጋጋች። አዎ ልክ ነው ወደሚል መጣች። Intimacy ያቸው የመሐመድና የባለቤቱ intimacy በጣም የሚገርምህ መሐመድ ባል ነው፣ ጓደኛ ነው፣ ፍቅረኛ ነው፣ እንደ አባት አባት ነው፣ እንደ እናትም እናት ነው። እሷ ከሱ ውጪ ብታውቀው ነገር የለም። ምን እንላለን መሰለ፣ አረ ለዛሬ እንኳን ልቀቂልን እስቲ። ከመኪና ላይ እሷ አትወርድም። መሐመድ አለ፣ እሷ አለች፣ እሷ አለ፣ መሐመድ አለ። እስቲ ለዛሬ እንኳን ትንሽ ሰዓት ስጭን እንጂ 48 ሰዓት አብራችሁ እንዴ፣ ለዛሬ እንኳን ትንሽ ሰዓት ስጭን። እሱ ውጪ ምሳ ብትጋብዘው ለቴጌ የሚሆን ቦታ ይልሃል። አብረህ ምሳ ልትበላ ትችላለህ። ብዙ ጊዜ ቤቱን በጣም የሚወድ ሰው ነውና ቤቱ ልጆቹን በጣም የሚወድ ሰው ነው። ምሳ አብረኸው በልተህ ጋብዘኸው ከሆነ ለቴጌ የሚሆን ቦታ ትንሽ ይቅር፣ ምክንያቱም ቅር ይላታል እሷ ይልሃል። በጣም ትዳሩን አክባሪ የነበረ ሰው ነውና ብዙ ነገር እናወራለታለን ስለ መሐመድ። ወደፊት ብዙ ያልተነገሩ ነገሮች አሉት። በግል ባህሪው በተለይ ወደ መጨረሻ ላይ ወደ ሽምግልና እየመጣሁ ነው እያለ የፈረሱ ትዳሮችን ወደ ማስታረቅ፣ ያልተግባቡ ነገሮችን ወደ ማግባባት፣ ያልተግባቡ ሀገራቶችን፣ ያልተግባቡ ብሔሮችን ወደ ማግባባት ስራዎች ሁሉ ይናገሩ ነበርና ብሔርተኝነትን በጣም በጽንፍ የሚዋጋ፣ ጽንፈኝነትን በጣም አጥብቆ የሚዋጋ፣ የሃይማኖት ጠርዘኝነትን አጥብቆ የሚዋጋ የነበረ ስብዕና ያለው ኢትዮጵያዊ ነውና ብዙዎች icon ያደርጉታል። ከሱ በኋላ ነው ወጣቶች እንደዚህ የነሺዳ የጀመሩት። የመጀመሪያውን ነሺዳ የሰራው ከመሐመድ አወል ሐምዛ ቀጥሎ እሱ ነበር በእንደዚህ አይነት መልኩ የመጣውና ለቤተሰቡ፣ ለወዳጅ ዘመዱ፣ በተለይ ለቴጌ ለባለቤቱ እንደነገርኩህ በጣም intimacy ያቸው ጠንካራ ስለነበረ ድንገት የሆነ ነገር happen ካደረገ ቴጌ የለችም ነው የሚለው አካባቢው ላይና በጣም የሚገርም bonding ነበራቸውና ለእሷ እንግዲህ አላህ ሰብሩን እንዲሰጣት በአዋሽ 90.7 ኤፍኤም በይመለከተኛል ስም እንጠይቃለን።